እንደሞተች አንቺ በምን አወቅሽ? እውነቱን ንገሪኝ። እዚህ እቅድ ማውጣት ውስጥ አንቺም ነበርሽበት አይደል?
ሰላም ሰላም፣ ጤና ይስጥልኝ። ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እንግዲህ ውድ ተመልካች ዛሬ ሐረግ ድራማ ክፍል 55 ይዤ መጥቼላችኋለሁ። ትላንትና ነበር የተለቀቀው፣ አልተመቻቸልኝም ነበረ። እስቲ እንግዲህ ጽ ኤፍራታን ገደለች ብለው ኤፍራታ እንግዲህ በፖሊስ በወንጀለኝነት ተይዛለች ማለት ነው። ውድ ተመልካች ሉሊት ደግሞ ሉሊት አንዳንዴም መቼም እንግዲህ በቃ የሆነ ፍርሃት አለባት የምታደርገው ነገር ስላለ በቃ እሷ ኮሽታ ነገርም በጣም ነው የምትፈራው ማለት ነው። እኔ በነገራችን ላይ ሉሊት አንዳንድ ጊዜ በጣም ነው የምትመቸኝ ሁኔታዋ ማለት ነው። እውነቱን ስናገር እና እንግዲህ አለቃና እሷ ደግሞ ሲደዋወሉ አንተም እንዳታስፈራራኝ እያለች ነው። ናታ ደግሞ የኔ ናታ እዚህ ጋር ቪዲዮ ገብቶብኛል የነ አብርሽ ማለት ነው። የኔ ናታ የኔ ኤፍራታ ደግሞ የኔ ናታ የኔ ኤፍራታ ሲባል ናታ ደግሞ እንግዲህ ቤዛ እንዴት እንደዚህ ታረጋለች? እኔ ማንን ነው የማምነው? ቤዛ ኤፍራታን እንደዚህ ታደርጋለች ብዬ የማምነው ነገር የለም እያለ ነው። እንደገና ደግሞ አለቃው እንደዚህ ገፍን ድስድስ ብሏል። እኔ ከዚህ ድራማ ውስጥ እንደ አለቃውና እንደ ሉሊት የሚያስቀኝ ነገር የለምና በቃ የሆነ የልጆች ጨዋታ የሚጫወቱ ነው የሚመስለኝና ኤፍራታና ወንድሟ ደግሞ ሜካፕ ቀባኝ እያለችው ነው። ሜካፕ ቀባኝ፣ የትም አልሄድም አልጠፋም፣ ራሴን እጠብቃለሁ እያለች ነው ኤፍራታ። በጣም የሚገርም ወንድምና እህት በጣም ነው የሚዋደዱት ማለት ነው። ከዛ ደግሞ እንትና ማለት ነው ሉሊትና ሉሊት በር ስትከፍት ኤፍራታ ገባች። ማነሻ አለሽ ወይ እንዴት ነሽ ወይ? አይ ሉሊት እንደው ጎበዝ እኮ ነች። አንዳንዴ አለሽ እንዴ ደህና ነሽ እንዴ? እንዴ ከየት ነው የመጣሽው ስትላት የት ሄድኩ መስሎሽ ነበረ? ምን አዘጋጀሽ ነበረ? ምን ተፈጥሮ ነበረ? ችግራችሁ ምን ነበረ? እያለች ነው። ኤፍራታ ሳቀችባት። ኤፍራታ ቀጭንዬ ትንሽዬ ልጅ ነች። እዚህ ገባ በጣም እኮ ነው የሚገርመውና ሉሊት በቃ ጭንቅላታ ነቅነቅ ነቅነቅ በቃ እኔ በቃ ስትቆሙም ስትሽከረከርም እኔ የእሷ ነገር እኮ በጣም ነው የሚገርመኝ። እዚህ ጋር ደግሞ ኤፍራታ ምንም ነገር እንደማያውቅ ሰው ወደ ቤት ገብታ ቤቷን እየጠራረገች ነው። የኔ ናታ ይመጣል እንግዲህ አሁን የኔ ናታ የኔ ጨረቃ እያላት ነው። ድራማ ባይሆን ኖሮ እንደው እንዴት ጥሩ ነበረ ማለት ነው። የኔ ናታ የኔ ናታ እንዴት ነህ እንዴት ነህ እያለች ነው። ይሄ ደግሞ ይቅርታ የቤዛ አፍቃሪ ማለት ነው። ይሄ ደግሞ የቤዛ አፍቃሪ ነውና ቤዛ አይደለም ማነች የማታስታውሷ ማነች? የፂ ጓደኛ ነው ማለት ነው። ኤፍራታ ምንድን ነው? ከየት ወዴት ነው ሰው ከምትልክብኝ ቤዛ ለራሷ በግልጽ ለምን አትናገርም እያለች ነው። ለራሷ በግልጽ ለምንድን ነው የማትናገረው እያለች ነው። እንግዲህ ውድ ተመልካች ምንም ማድረግ አይቻልም። እና ይሄንን ቪዲዮ like እና subscribe እያደረጋችሁ ይሄን ቻናል ከፍ ብታደርጉት እንዴ ጥሩ ነበረ። ግን ነበረ አሁንም አይቀርም። የኔ ጨረቃ እዚህ ጋር የኔ ጨረቃ የምታጸዩውን ነገር ተይውና ነይ ሲላት እፍ ብላ ቁጭ ብላለች። የኔ ናታ እያለች የኔ ናታ እፍ እንኳን ደህና መጣ ከይ እትገለኝ ነበረ እንዴ። ሉሊትና ፖሊሱ ሲገጣጠመው ሉሊት አፍጥጣ ቀረች። እኔ ምለው ከፈራች ለምን ስርዓቷን ይዛ አትቀመጥም? ከምትሰራቸው ስራ ስርዓቷን ይዛ ብትቀመጥ በጣም ደስ ይለኛል ነበረ፣ እንደኔ ከሆነ ማለት ነው። ውድ ቤተሰብ ኤፍራታ ደግሞ እንግዲህ ሜካፕን ቀባኝና ሜካፕን ተቀብቼ ልሂድ እያለችው ነው ወንድሟን። አለቃዬ የኔ አለቃ የኔ አለቃና የኔ ሉሊት ያለ ስልክ አይንና ጆሮ የላቸውም። ግን ደንብ ነው፣ ደንብና ህግ ነው ስልክ እኮ። ስልክ ምንም። ደግሞ አልጋዋ ላይ ቁጭ ብላለች። እኔ የምለው ይሄ ደረጀ ነው ማነው የሚባለው ፍቅረኛ እንደሆነ ነው እንዴ የሚገልጸው? ሉሊት ሁሉም ላይ ገነትም ሉሊት ግን ሁላቸውም ላይ ቀን የቅናት መንፈስ አለባት። ሁላቸውም ላይ የኔ ናታ ደግሞ ፍቅርን ማነች? ፍቅርና ፍቅር እኮ በመካከሉ ስለገቡብኝ ነው guys፣ ፍቅር የምለው ማለት ነው። የኔ ናታ ደግሞ ቤዛ እንደዛ አታደርግም። እንደዛ አይነት ሰውም ማንን ነው የማምነው? ኤፍራታን ለማስገደል በጣም የምወዳትን የኔን ኤፍራታ ለማስገደል እንዴት ትሞክራለች ነው? እንዴት ትገላታለች ነው? ፖሊሶቹንም እንዲሁ ኬት እያገኙ ነው የሚያመጡት? እና ውድ ቤተሰብ ለሉሊት ብላችሁ እስቲ ለሉሊት ብላችሁ subscribe like ለሉሊትና የኔ ጨረቃ የኔ አለቃ የኔ አለቃ የሚለው ሰው እኔ ሰምቼም አላቅም። የኔ ጨረቃና የኔ ናታ እነዚህ ሰዎች እውነትም ፍቅረኛ ማሞች ሳይሆኑ አይቀሩም እኮ። እዚህ ጋር ቪዲዮ ጨለመብኝ guys፣ እና subscribe like እያደረጋችሁ አበረታቱት።
ቤዝ፣ እዚህ ምን እየተካሄደ ነው? ቆይ ፖሊስ ምንድን ነው የተፈጠረው?
እሺ በቃ በሰላም መሄድ እንችላለን።
ወዴት ነው የምትሄጂው?
ወደ ፖሊስ ጣቢያ።